ሰላም እንደምን አደራችሁ የተከበራችሁ የተወደዳችሁ ውድ አድማጭ ተመልካቾቼ፣ በሰሞኑ እንግዲህ social media ላይ እንዲሁም በቲክታክ መንደር የሚዘዋወር በአንድ ባልና ሚስቶች ብር ስጭኝ ስላት ብር አልሰጥም አለችኝ። እሷም ደግሞ አንቺ ጋር መጥተው ታሪክ ስለሚያወሩት ልጆች ሰማውና ብር ባሌን ከለከልኩት ስትል በቁርባን አግብታ ብለው ብዙ ሰዎችም የክርስቲያንን እምነት መሳለቂያ መደቆሻ ያደርጋሉ። አንደኛ ክርስትና እምነት በቁርባን በተክሊል ሲገባ እሷም የቆረበች እሱም የቆረበ እንደሚያገቡ እናውቃለሁ አውቃለሁ። እና እሷም እሱም ማግባት እንደሚችሉ ውስጥ የምናውቀው ደረጃ ድረስ አሁን social media ላይ እንግዲህ ብር አለመስጠቷ ትክክል ናት። ብር አይደለም ለባል ለቤተሰብ የምንሰጠው ይቆጨናል ማለት ይቻላል። ባልና ሚስቶች እስከሆኑ ድረስ እንግዲህ ግማሽ ደግሞ እድሉን ተጠቅማ እሷ ስለወጣች እሷ ስላላት ባልየውን እንዴት ልትክደው ቻለች የሚሉም አሉ። አንዳንዶቹ ደግሞ የእኛ ጀግናም ብለዋታል። እንዲሁም ደግሞ ሀቢባን ይወቅጧታል። ሀቢባ ቤት ሀቢባ ኑ ቶሎ ሚስጥራችሁን ኑ አውሩልኝ ብላ አትጋብዝም። አንድ ሰው ፈልጎ ፈልጎ ፈቅዶ ነው ሄዶ ሚስጥሩን የሚዘረግፈው። አንድ ሰው ደግሞ አንዳንዱ ደግሞ ሂለና ሩያ ያይና ህሊና ያለው እልብሱራና ህሊና ያለው ጭንቅላት ያለው ሰው ደግሞ ያንን ነገር ማድረግ ስለማይፈልግ ማውራት ሚስጥሩን ተበድሎም በህይወቱ ውስጥ ብዙ ነገር እያሳለፈ ዝም የሚል አለ። እሱ እንግዲህ ብር እስከዛሬ እየሰራሁ ነበር እና ልጅቱ ያው ይህን ስትል ተደምጣለች። እሱ ደግሞ እኔ የምጠጣው አልፎ አልፎ ቤተሰብ ጋር ስሄድ ጠላ ነው የምጠጣው እንጂ የምጠጣው ጠላ አረቄ ጠላም ድራፍትም አንዳንዴ ሲገኝ ይጠጣል። ግን እየሰራሁ ነበረ ካጣሁ ጊዜ በኋላ ነው ብሎ ግማሾቹ ደግሞ እንግዲህ ጥርግ አድርገው እንደሚሰርቧት እያየን ነው ማለት ነው። እኔ እንደኔ አንድ ትምህርት የወሰድኩበት አንዳንዴ ሚዲያ ላይ መሰደብም መረገጥም መወቀጥም እንዳለ ሆኖ የምር አንዳንዴ ቢከፋንም ብናጣም ብንነጣም ባል ባል ነው። እንደራሴ ግን ልጅቱም አጥፍታለች ብዬ አላለም። በረሃ እየተቃጠለች እሷን በር መጨርገድ የለበትም ብዬ አምናለሁ። ግን ለስደተኛ ለአረብ ሀገር ሰው ማንም አያግዝም። ማርያምን ነው የምላችሁና አሁን ልጅቱን ከባድ ሁኔታ ውስጥ ከተዋታል። ያው ይወቅጣሉ። አንዳንዶቹ ደግሞ በክርስትና እምነት ይሄ ነገር አይፈቀድም ሲሉ ይናገራሉ። የምር አንዳንዴ ስንቱን ያሰማል ይሄ ስደት በባልና ሚስት በኩል ከባድ ነው። እውነት ለመናገር መሸፋፈን ምስጢራቸውን በውስጥ በሽማግሌ ለምን አልጨረስኩም እላለሁ። በሀገር ሽማግሌ መጨረስ ይችላሉ። ማርያምን አገር ሽማግሌ ጋር በቁርባን አገቡበት። አንድ የነፍስ አባት እኮ ይኖራቸዋል። የነፍስ አባት እኮ አላቸው። በነፍስ አባታቸው መነጋገር ይችላሉ። እንደራሴ ያው ሰይጣን ይገፋፋቸዋል እና ሰይጣን ገፋፍቷት ይመስለኛል እንደዚህ ደረጃ ልትደርስ የቻለችበት ልጅቱም። እና ሌሎቻችሁ ደግሞ አትሰዳደቡ፣ አትስደቧት። እንግዲህ እሷ ያለች ማንኛውም ሰው እኮ ያለበትን ራሱ ያውቃል። ማፈኩልሽ ሆ
تعالي انت الظهر، ياسمين حتيجي الظهر.
وين؟
عصر عصر ما بيقوم من النوم
እና ማለት ነው ይሄን ይመስላል ሀሳቤ። ብዙ ሳራ ዱባይዋም በክርስትና እምነት በጣም ከባድ ከሚባለው ነገር ቢኖር በቁርባን አግብተው መለያየት እንደሌለ ነው ስትል ሁሉም የራሱን ሀሳብ እያስቀመጠ ነበር ማለት ነው። እና ከባድ ነው ብቻ ሚዲያው አንዳንዴ ያስጠላል እንደሚል።